ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ስሜ ዳንኤል ነው። የማታውቁኝ ካላችሁ ስሜ ዳንኤል ነው። የምኖረው እዚህ አሜሪካን ሀገር ነው፣ ቨርጂኒያ። በዛሬ ቪዲዮ አሁን እንግዲህ የዲቪ ሰዎች የሚሞላበት ጊዜ ስለሆነ እንግዲህ ለሁሉም ዲቪ ለምትሞሉ good luck፣ መልካም እድል እላችኋለሁ። እና የዲቪ ሰዓት ስለሆነ እስቲ አንዳንድ ነገር፣ እኔ በዲቪ ነው አሜሪካን ሀገር የመጣሁት፣ ቆይቷል። ግን እንደ ትዝታ አሁን ቪዲዮ ብዙ ነገር ለማቅረብ ፈልጌ ነበር። ነገር ግን ይሄኛው የዲቪ ሰዓት ስለሆነ ብዙ ሰዎችም ሊጠቅም ይችል ይሆናል በሚል ይህንን እንትን አዘጋጅቻለሁ። Note ያዝኩና ማስታወስ ሞከርኩና ዲቪ ከደረሰኝ በኋላ ምንድነው ስሜቴ፣ እንዴት ነበር ስሜቴ፣ ከደስታም ካለፈ በኋላ እንዴት ነው ስሜቱ፣ ወደ አሜሪካን ስመጣ እንዴት ነው ስፖንሰሮቼ አቀባበሉ፣ የአሜሪካን ሁኔታ እንዴት እንደተቀበለኝ ሁሉ ነገር እያስታወስኩ በምችለው አቅም በአጭሩ፣ ረጅም ስለሆነ በአጭሩ፣ በተከታታይ ደግሞ ሌላም ከቻልኩ ሌላም ቪዲዮ እንደው እንደ part two አይነት ነገር፣ ጊዜውም የዲቪ ሰዓት ስለሆነ ብዙም ሰው ገና ደግሞ የገቡ ልጆች ይኖራሉ አሜሪካን ሀገር ገና አዲስ የሆኑ፣ ለእነሱም ትምህርት ይሆናል። በሌላ ደግሞ ገና የደረሳቸውም ገና process ላይ ያሉም ሊኖሩ ይችላሉ። በአጠቃላይ ለዛ ስለሚሆን እንደው share ለማድረግ ያህል ነው። እንግዲህ ያው መጀመሪያ ዲቪ ሲደርሳችሁ ያው እንደ ማንኛውም ሰው ደስታም አለ፣ እንደ መገረም የሚገርም ነገር ነው የምላችሁ። ብዙ ሰው መሃል የሚደርስ ነገር ስለሆነ ግርታም ይፈጥራል። እኔ በወቅቱ አየር መንገድ እየሰራሁ ነበረ። በጣም ተደስቻለሁ። በጣም በጣም ተደስቻለሁ። አልዋሻችሁም። በጣም ነው የተደሰትኩት። እስክጨርሰው ድረስ አላመንኩም። የመጀመሪያውን ካገኘው በኋላ እንደገና ሁለተኛ መልስ በሚባልበት ጊዜ ያው የመቆየቱ ነገር ይመለሳል አይመለስም የሚለው ሁሉ ተደማምሮ እንደገና ደግሞ ስፖንሰሩን የማግኘቱን፣ በእርግጥ የአክስቴ cousin ኤ፣ የአክስቴ ልጅ ካሊፎርኒያ ውስጥ ይኖር ስለነበረ ለእኔ ብዙም እሱ አዳጋች አልሆነብኝም። ወረቀቶችን በትክክል አስተካክሎ ላከልኝ። ያው ሁለተኛው መልስ መጣ። ከዛ ወደ አሜሪካን ኤምባሲ ከገባ ወዲያ ወዲያው ቪዛውም ተስተካከለልኝ። ከዛ ከጨረሳችሁ በኋላ ያው እንግዲህ ወደ ኤርፖርት አየር መንገድ ሄዳችሁ እዛች መስተዋቷ ጋር ተቀምጣችሁ አውሮፕላናችሁን እያያችሁ የምትሄድባቸው ዝግጅቶች፣ ዝግጅት ላይ የመጨረሻዋ ሰዓት እዛ ጊዜ ያው የተረባበሸ ስሜት ነው የሚሰማችሁ፣ ደስታም አለ። ከዛ ደግሞ ሀገራችሁ ለብዙ ዓመት የኖራችሁበትን ሀገር እትብታችሁ የተቀበረበትን የምትሄዱበት ሊሄድ ስለሆነ ያው የተለየ ስሜት ነው የሚሰማኝ። እና ያው flight ላይ ከአንድ አበሻ ልጅ ጋር በእድሜም ከኔ ከሚመሳሰል ጋር ጨዋታ ያዝን። ብዙ ጓደኛ ብዙ እያወራን ምን እያልን፣ በዛን ጊዜ የኢትዮጵያ አየር መንገድ ኒውዮርክ ነበር የሚሄደው። እንግዲህ ምን ያህል መቆየቱን በዛ ነው የምታውቁት። ኒውዮርክ ነበር የሚሄደው። እስከ ኒውዮርክ ከደረስን በኋላ ሁለታችንም ወርደን የኔ ወደ ካሊፎርኒያ መሄድ ነበረብኝ። እሱ እዛው ኒውዮርክ ነበረ የሚቆየው። እኔ ያው ተደዋውዬ ምን ብዬ ያው ሌላ አውሮፕላን መያዝ ነበረብኝ። በዚህ መሀል የማረሳው ነገር እንግዲህ እስከ ኒውዮርክ ድረስ ከሀበሾች ጋር እጫወት ነበር፣ አወራ ነበር፣ ስቅ ነበር፣ ከሰው ጋር ትግባባለህ። ያው ሁሉም በአብዛኛው አበሻ ነው። ያው የኢትዮጵያ አየር መንገድ ነው። መሀል መሀል ጣልቃ ቢኖር ነው ነጭና የአፍሪካ ሀገር ዜጎች ወይም አረብ መሀል መሀል ላይ ይኖራል። ግን በአብዛኛው አማርኛ ሳወራ ነበር፣ እንደ ልቤ ስቅ ጨዋት ነበር። እና ልክ የአውሮፕላን ከቆመ በኋላ ወደ ሌላ transfer አውሮፕላን ስንሄድ ወደ ካሊፎርኒያ የሚሄደው ትራንስፖርት ላይ አንድም ኢትዮጵያ ውስጥ ኢትዮጵያዊ አልነበረም አውሮፕላን ውስጥ። የዛን ጊዜ ገባኝ፣ አገሬን እየራኩ መሄዴ ገባኝ። ቋንቋውም ያው እንግዲህ እንደምታውቁት እዛ ሀገር አንድ እንደ subject እንግሊዘኛ ነው የምናወራው። የመናገሩን ነገር ልምድ አላደረግነው በእኛ ጊዜ። አሁን አሁን ግን ጎበዝ ልጆች አሉ። አሁን ትምህርት ቤቶችም እንትን እያደረጉ ነው። በጣም ደስ የሚል ነገር ነው። እና speaking ኡ ላይ ነው እንግዲህ challenge ያለው፣ speaking ኡ ላይ challenge አለ። So ያው እንግዲህ እዛ አውሮፕላን ውስጥ ያው ዝምተኛ ሆንኩኝ ማለት ነው። ተጫዋች የነበርኩት እስከ ኒውዮርክ ጨዋታ በጣም ጥሩ ተጫዋች የነበርኩ ሰውዬ ዝምታ ሰፈነ ማለት ነው። አንዳንድ ነጮች አንዳንድ አጠገብ ያሉ ሊያነጋግሩ ያው በፈገግታ ያው እንዲህ ቀና ቀና ማለት፣ ያው በእንትና እንዳለው ምነው ፍልፍሉ እንዳለው ቅንድባችንን ብቻ ቀና ቀና እንደምናደርገው እንዳለው በፈገግታ ብቻ ሳቅ እያልን እያልኩ በቃ ካሊፎርኒያ ደረስኩኝ። ካሊፎርኒያ እንደደረስኩ ሙቀት ነበር እና የደረስኩበት ጊዜ በጋ ነበር እና ያው የ cousin ኤ ሚስት ነች ያነሳችኝ። እሷ አንስታኝ ወደ cousin ኤ ቤት አይቼውም አላውቅ፣ ማለት ቤቱን አላውቀውም። ያው የመጀመሪያ ጊዜ ነው። ይዛኝ እየነዳችኝ ስትሄድ ሳይ በመስተዋት በቃ ከዚህ በላይ አልለበሱም፣ ሙቀት ስለሆነ ራቁታቸውን ናቸው። ምንም ማለት አይደለም። እንግዲህ አሜሪካን ሀገር የምትኖሩ ሰዎች ታውቃላችሁ፣ ምንም ማለት አይደለም። ከዚህ በላይ ወፋፍራሞች ናቸው። በዛን ሰዓት አልረሳውም። ልክ ብዙ ዓመት በኋላ እኔ አልረሳውም። ቁጭ ብለዋል፣ ቢራ እየጠጡ ምን እያሉ፣ አዲስ ነገር ነው ለእኔ። ደግሞ መንገዱም ሳየው የተለየ ነው። አካባቢውንም ሳየው በቃ I knew it፣ ውስጤ በቃ የተለየ አገሩን በቃ እንትን ማለት እንደ አዲስ ነገር ነው የሚሰማኝ። አዲስ feeling ነው ያለው ውስጤ ውስጥ። ከዛ ያው ደረስን። ያው እንግድነቱም አለ። Cousin ኤ ደግሞ ደስ እንዲለኝ ብሎ ፓርቲ እንትኖች የግብዣ ይዞኝ ሄደ። ዲሲ፣ ሜሪላንድ፣ ቨርጂኒያ ቢሆን ኖሮ የሄድኩት መቼም ሀበሻ አይጠፋም፣ ከሀበሻ ጋር ትጫወታላችሁ ምናምን። Cousin ኤ በባለቤቱ ነጭ ስለሆነች የሄድነው ግብዣ የነጮች ቤት ነው። ስለዚህ ነጮች ናቸው። በምን ልግባባቸው? በአብዛኛው even though የምትናገሩት ቋንቋ ትክክል ሆኖ እንደው እንትኑ ትክክል ሆኖ accent ላይ እነሱ አያዳምጡም። የነሱ እና ያንተን የእኛን accent እነሱ የማዳመጥ እንትን ለጊዜው አይኖራቸው እስክንለማመደው ማለት ነው። እየሰማን ከጊዜ በኋላ ያው ከእነሱ ጋር flow እናደርጋለን። ግን ለጊዜው እነሱ የሚሉትንና እኛ የምንናገረውን ነገር እነሱ የሚሉትንም አናዳምጣቸውም። Accent ኣቸው አዲስ ነው የሚሆንብን። እኛም ደግሞ የምንናገረው እነሱ አይሰሙንም። ከዛ confusion አለ። ከዛ ብዙም enjoy አላረኩትም እውነት ለመናገር። እዛ ተመለስን። ያው ጊዜው ሲደርስ ያው እኔም ወደ ስራ ዓለም ያው መሄድ ስላለብኝ ያው ስራ ፍለጋ ተጀመረ ማለት ነው። ያው እንግዲህ ብዙ ጊዜ ካሊፎርኒያ ባለሁበት ጊዜ በዛን ጊዜ እንትን ባስ ምንም ስለምጠቀም backpack ኤን ነው የማደርገው። የተወሰነች ነገር እንደ snack ነገር ትይዛለህ።
ስራውን በተለያየ ቦታ ያው እንደምታውቁት እንግዲህ አሜሪካን ሀገር ስትመጡ የስራ ምርጫ የለም። በየቦታው ነው የምትሰሩት። በየቦታው ምግብ ቤት ሊሆን ይችላል፣ ሳንድዊች ቤት ሊሆን ይችላል። በየቦታው ነው የምትሰሩት። ከዛ ደግሞ ከሰው ጋር ራሱ communication ኑ ቀላል አይደለም። ከሰው ጋር መነጋገሩ ቋንቋ አዲስ ነው ለእናንተ፣ ለእኛ ቋንቋ አዲስ ነው። በምንናገርበት ጊዜ ረዘም አድርገንም አንዳንድ ነገሮች የምንፈልገውንም ነገር ጥያቄ ካለብን ይህ ሁሉ ነገር አለ። Customer service ደግሞ ቆመን cashier የምንሰራ ከሆነ ከሰዎቹ ጋር የሚሉትን በትክክል ማዳመጥ ሊኖርብናል። ይህ ሁሉ ሁሉ challenge ነው። ግን ከጊዜ በኋላ እየተስተካከለ እየተስተካከለ የሚመጣ ነገር ነው። ይስተካከላል። ያው እየለመዳችሁት እየተለመደ እየተለመደ እኔም ደግሞ እየለመድኩት እየለመድኩት ሄድኩኝ ማለት ነው። እና የምኖርበት አካባቢ የኔ ትንሽ ለየት እንትን የሚያደርገው እንግዲህ እዚህ ጋር የምናገረው ቪዲዮ ላይ እዚህ ዩቲዩብ ላይ የምናገረው በአሁኑ ሰዓት እኔ ቢሆን ኖሮ ጥሩ ነበር ወይም ደግሞ አንዳንዱ ደግሞ እንዴት ነው ስህተት የሰራኋቸው ነገሮች ካሉ እነዛን ሌላ ሰው እንዳይደግመው ነው የዚህ ቪዲዮ ብዙ ጊዜ እንትን የማደርገው ቪዲዮ የማቀርበው እንጂ ዝም ብሎ የደስታ ጊዜ ብቻ ከሆነ ሁሉም ሰው ደስ ይላል። የምታካፍሉት ነገር ግን ትምህርት ላይሰጥ ይችላል። ያው ባለፈው ቪዲዮ ደግሞ ያው ገብታችሁ እዩት። የዚህ ሀገር ያላቸውን ጥሩ ልምዶች እኔም ማደንቅላቸውን ያየሁትን ጥሩ ጥሩ ነገሮችን አንዳንድ ነገሮችን መጥፎዎቹንም ጥሩዎቹንም ያስቀመጥኩበት ቪዲዮ አለ። እሱንም ተከታተሉት። Anyway ወደ ስራው ዓለም ያ ሲሆን እኔ የሄድኩበት ሳንታ ክሩዝ የምትባል ከተማ ትንሽ ከተማ ነች። አበሻ ቢኖር ምናልባት ሳላጋ ምንም በቃ አሁን አላቅም። እኔ በነበርኩበት ጊዜ ምናልባት 10 አበሻ ቢኖር ነው። እነሱም አሜሪካን ያገቡ፣ አሜሪካኖችን ያገቡ፣ ግማሹም የውጭ ዜጋ ያገቡ ናቸው። ብዙም ጊዜ ሰላም hi ብለው ብዙም ወሬ የለም፣ ጨዋታ የለም፣ የሚለያዩ ናቸው። ግን ምንድነው እንግሊዘኛን በደንብ እንድለማመድ ረዳኝ። የሀገር ምርጫ አልነበረኝም። አማርኛ ይሄ ነው ብዬ ቤትም ቢሆን cousin ኤ አጎቴ cousin ኤም ጋር ቢሆን ሚስቱ ነጭ ስለሆነች ብዙ ጊዜ እሱ ማውራት የሚፈልገው እንግሊዘኛ ነው። ልጆቹም በእንግሊዘኛ ስለሆነ የእሱም ጋር አለ። ውጭ ደግሞ የግዴታ በተቀጠርኩበት ቦታ ውስጥ ግዴታ እንግሊዘኛ በግዴ እንዳወራ ስለሆነ በግድ ተለማመድኩ ማለት ነው። ረዳኛ፣ በጣም ረዳኝ። በጣም ከጊዜ በኋላ ጥሩ አይነት እንደውም በጣም እስኪገርማቸው ድረስ እነሱም የሚያነጋግሩኝ customer communication ከሰዎች ጋር ብዙ ጊዜ እንግዲህ እንግሊዘኛውን እኔ የጠቀመኝ ነው እንግዲህ እኔ የጠቀመኝ ሌላውም ሰው የጠቀመው በሌላ መንገድ ሊሆን ይችላል። የኔን የራሴን ብቻ ስለማወራ እኔ የጠቀመኝ አንደኛ እንትን እንደዚህ news ማዳመጥ ከቻሉ ደግሞ የጋዜጣውን እንደዚህ library እዚህ ሀገር ነፃ ነው። ትልቁ ነገር benefit ኡ እዚህ ሀገር ትልቅ በየቦታው library አለ፣ ነፃ ነው። በጣም ቆንጆ ቆንጆ ላይ ከፈለጋችሁት መጽሐፍ ገብታችሁ ማንበብ ትችላላችሁ። እሱ ትልቅ ትልቅ benefit ነው። ሌላው ደግሞ የመጀመሪያ 3 ወር የመጀመሪያ ጊዜ ስመጣ English second language ESL ይሉታል። እዛም ሄዳችሁ መማር ይቻላል። ምንም ችግር የለውም። ማንኛውም ሰው even though ከዩኒቨርሲቲም ከየትም ቦታ ጨርሶ የመጣ ሰው ትምህርት የተማረም ሰው እዛ ገብቶ ሊማር ይችላል። እንደ English second language ለጊዜው አንዳንድ ነገሮችን ለማወቅ ማለት ነው። ከዛ ያው ወደ ኮሌጅም ወደ ምንም ራሱን እያሻሻለ የሚሄድበት እንትኑ አለው። ትልቅ የሆነ Access ኡ ይኖረዋል። So እዛ በምኖርበት ጊዜ የተወሰኑ አበሾች ነበሩ የተዋወቅኳቸው። ያው በተለያየ መንገድ እንገናኛለን፣ ግን ሁሉም busy ነው። ግን ያቺ ያልኩባት ቦታ የሄድኩባት ቦታ እንትን አለው፣ ውሃ ያለበት የውሃ ዳርቻ አጠገብ ያለች ነች እና ውሃው ቦታ መሄድ፣ walk ማድረግ፣ ቤቴን የራሴን ተከራየሁ፣ Exercise ኤን እየሰራሁ፣ ስራውን እየሰራሁት እየለመድኩ ከነጮቹ ጋር ነበር በአብዛኛው የምሰራው፣ ከነሱ ጋር እየተለማመድኩ፣ አንዳንዴም በአንዳንድ በምታደርጉት ነገር በ accent በአነጋገራችሁም ሊስቁም ምን ሊሉ ይችላሉ። ግን አብራችሁ shy ሳትሆኑ፣ shy መሆን በጣም ይህንን ነገር ብናገረው ሰው ይስቅብኛል ወይም ደግሞ አልናገረውም ካላችሁ ቋንቋ ላይለመድ ይችላል። በእኔ አስተሳሰብ መናገር አለባችሁ፣ ማውጣት አለባችሁ። ድፍረት ያስፈልገዋል። ከ communicate ን ከሰዎቹ ጋር እንዴት ዝም ብላችሁ የምትችሉትን ከዛ እነሱ ራሳቸው ያስተካክሏቸዋል። እነሱ ራሳቸው ያስተካክሏቸዋል። እና ይሄ ነው በአብዛኛው ይሄ ነው feeling ኤ። ከዛ በኋላ እየለመድኩ homesick ይሉታል እዚህ ሀገር። የዚህ የመጀመሪያዋ መቼ 2 ዓመት 3 ዓመት አላቅም፣ አርሙኝ በ comment፣ ግን homesick ይሉታል። ሀገራችን ገና ናፍቆቱ አልለቀቀንም። ያ ነው እንግዲህ አልለቀቀንም። ግን በዛ መሀለው ትግል ናፍቆትም አለ። አንዳንድ ብዙ አገሩ ጥሩ ሀገር ነው እውነት ለመናገር ሁሉም ሰው እየሰራ ይኖራል። ምን ይላል ግን እናት እናት አይደለች? ሁሌ ያው ምንም ቢሆን አገራችንን ማስታወሳችን ስለማይቀር የሀገር ናፍቆት ያረጋል። ያው ጊዜ እየለቀቀ እየለቀቀ ይመጣል። ግን እስከ መጨረሻው አይለቅም። ምንም ምንም ጊዜ ለምን 30 50 ዓመት ማስኖሩ ያው ናፍቆቱ አይለቅም። ያው እዚህ የተወለዱትና በልጅነታቸው የመጡት ካልሆነ በስተቀር ይህ ከ20 ዓመት፣ ከ25 ዓመት፣ ከ30 ዓመት በኋላ የመጣ በሙሉ የሀገሩ ናፍቆት ሁሌ ያለበት፣ ሁሌም ሀገሩን ይናፍቃል፣ ሁሌም ያስታውሳል። እዛ ቢሆን የለመድነው ሌላ ነው። የ social life ኣችን ትንሽ በሌላም ቪዲዮ ተናግሬዋለሁ፣ ልዩ ነበረ። Especially በፊት ይሄ ሰው ይጠራራል፣ አብሮ ነው ያለው። ሁሉም ሰው ጎረቤቱ ያለ እንትን ያለ በጣም የጠበቀ እድሩ ምኑ ምኑም ያ ያ ነገር አሁንም በሌላም ቪዲዮ እንደዚሁ አስረግጬ ተናግሬያለሁ። በጣም በጣም መቅረት የማይገባቸው እነዚህ እነዚህ ነገሮች በጣም ማህበራዊ ኑሯችን የጠበቀ ነበረ። እሱ የሚመለስበትን ነገር በጸሎት እንደገና እግዚአብሔርን መጠየቅ ይኖርብናል። ይሄን ለማለት ነው። ብዙ አላበዛባችሁም። በሌላም ቪዲዮ እንገናኛለን። ዳንኤል ነኝ ከቨርጂኒያ። Peace out. Thank you.